የዘመናትን ድካም፣ የብዙ ጊዜ ህልምን፣ የማያልፍ የሚመስል የመከራ ቀናትን በአንዲት ቅጽበት ቆጥሮ ይከፍላል። አዎ ከፍሎኛል። የዘመኔን ድካም፣ የዛን ሁሉ ተስፋ መቁረጥ፣ ህይወቴን ያን የጨለማ ዘመን ወደ ብርሃን አምጥቶልኛል። በተለይ በተለይ አጥቻት ለነበረችው ለእኔ ለተፈጠረችው ለልዕልቴ። ይኸውልሽ የኔ ቆንጆ፣ የመከራችን ጊዜ አብቅቶ በደስታ የምንኖርበት ቀን ህልማችንም ሊሳካ ነው። እንኳን ደስ አለሽ የኔ ቆንጆ።
ተስፍሽ፣ ስለተጣላ ለመታረቅ ብለህ የፈጠርከው ሀሳብ ከሆነ ግን እመነኝ የበለጠ ነው የምታናደኝ።
እንዴ ልዕልት፣ እንዴት እንደዛ ታስቢያለሽ? እንደውም ቆይ ላሳይሽ ካላመንሽ።
ምንድን ነው?
ይሄ ትላንትና ኃላፊዎቹ ጋር የተፈራረምነው የመግባቢያ ውል ነው። ይኸው እንደውም የመጨረሻውን ገጽ ይኸው።
እንዴ 8 ሚሊዮን ብር?
በሚገባ 8 ሚሊዮን ብር። አጠቃላይ ለስራው የሚወጣው 7 ሚሊዮን ብር ነው። 1 ሚሊዮን ብሩ ትርፌ ነው። ለአስፈጻሚነቴ ደግሞ 500,000 ብር አገኛለሁ። በአጠቃላይ ስንት አገኘው ማለት ነው?
1.5 ሚሊዮን ብር።
ይሄ ብር ደግሞ ፕሮጀክቱ ወደ መሬት ሲወርድ ከማገኘው ቅንጥብጣቢ ገንዘብ ውጪ ማለት ነው።
አሳካው?
አዎ በስተመጨረሻ አሳካሁት። ነገ ደግሞ ወደ ስራ የምገባበትና በጀት የማስለቅበትን የመጨረሻ ውል እፈራረማለሁ።
ስለዚህ አሁን ስለምንከራየው ቤትና ስለምንገዛው ዕቃ እናውራ።
በመጀመሪያ ስለ ሰርጋችን ብናወራ አይሻልም የኔ ቆንጆ?
አይ እኔ ሰርግ ምናምን የሚባል ነገር አልፈልግም። በቃ ቆንጆ ቤት እንከራያለን፣ ቆንጆ ዕቃ እንገዛለን። ከዛ በተረፈው ብር ደግሞ መቸገር ስለሌለብን ስራ እንጀምራለን።
የኔ ቆንጆ የምወድሽ እኮ በዚህ አስተሳሰብሽ ነው። አሁን ወደ ቤት እንሂድና አሪፍ ጊዜ እናሳልፍ።
ተስፍሽዬ፣ እኔንም አንተንም የማይመጥን ቦታ ዳግመኛ ላለመሄድ ለራሴ ቃል ገብቻለሁ።
ልጅ ተስፋውን፣ ቆይ እንደከፈለ ሰው ሰተት ብለህ ስትመጣ አይደብርህም እንዴ? ገና ለገና አንተ ገንዘብ ታገኛለህ ብዬ እኔ መጦሪያ ቤቴ ለአንተ ሰጥቼ እኔ የምጎርሰው ልጣ እንዴ?
ወይዘሮ ፀሐይ፣ አሁን ሁሉም ነገር ተቀይሯል። ፕሮጀክቴም ደግሞ ተቀባይነት ስላገኘ እንደውም የ8 ሚሊዮን ብር ስራ እፈራረማለሁ ነገ። ይኸው ካላመኑት። ብሩ መጠን ይኸው መጨረሻ ገጹ ጋር አለ።
አሁን እኔ ምኑን አውቄ ነው የማነበው? ያዘው እባክህ።
የ6 ወር ነው አይደል ያለብኝ? በቃ የማልኖርበትንም የ6 ወር እጨምርና ከፍዬሎት እወጣለሁ።
አሁን አንተ መኩራትህ ነው?
ወይዘሮ ፀሐይ፣ እኔ እኮ ለመኩራት አስቤ አይደለም።
እሱንስ ተወው፣ ኮራህ እኮ። ያልኖርክበትን ብር አልፈልግም። የኖርክበትን ከሰጠኝ ይበቃኛል። ይኸውልህ ነገ ገንዘቤን ካልሰጠኝ እነዚህ ወረቀቶችን ብሰጥ ሰው አታድርገኝ።
እሺ ወይዘሮ ፀሐይ፣ እሰጦታለሁ፣ ችግር የለም። Hello አጎቴ፣ እንኳን ደስ አለህ። ፕሮጀክቴ እኮ ተቀባይነት አግኝቶ ከአንድ ትልቅ ድርጅት ጋር ተፈራረምኩ።
እሰይ የኔ ልጅ፣ የአባትህ አምላክ ረዳ። እኔማ እንደለመደው ችግር ሊያወራብኝ ገንዘብ ሊጠይቀኝ ነው የደወለው ብዬ የግዴን ነው ያነሳሁት።
አይደለም አጎቴ፣ ከዚህ በኋላ አላስቸግርም። ህልሜ ተሳክቶውን ለሌሎችም እየተረፍኩ ነው። እንደውም እስካሁን ላደረክልኝ ነገር አግኝቼ ላመሰግን ይገባል።
እሺ እሺ፣ ተባረከልኝ የኔ ልጅ።
እሺ አጎቴ፣ ቻው።
ደህና እደር።
እሺ ደህና እደር።
ውይ ልጅ ተስፋ፣ እንዴት አደርክ?
እንዴት አደሩ ማዘር?
ሰላም ነው? እንዴት ነህ?
ደህና ነኝ።
እኔ የምልህ ቆንጆ ፍርፍር ሰርቻለሁ። እስቲ ግባና ካፋ አድርገህ ሂድ።
ማዘር አሁን እቸኩላለሁ። አመሰግናለሁ።
አይ አንተ ነገር፣ በል ሂድ። እኔ የምልህ ያችን ነገር አደራ እንደ ጨረስክ ቶሎ ና። እሺ?
እሺ ማዘሬ፣ አመሰግናለሁ። ሰላም ዋሉ። ይቅርታ አባቴ፣ በጣም እኮ አኩዬ።
አረ እንኳንም ገጨኸኝ የኔ ልጅ። በአካል ጉዳቴ ላይ ችግር ተጨምሮበት እንደው ለመለመን እያፈርኩ ነው አንተ የደረስክልኝ። እባክህ እርዳኝ የኔ ልጅ።
አባቴ በጣም ይቅርታ፣ እጄ ላይ ያለው ለትራንስፖርት ብቻ የሚሆን ነው። እሱን ደግሞ እንዳልሰጦት እኔ ይረፍድብኛል። ግን እዚሁ የሚጠብቁኝ ከሆነ በዘላቂነት እረዳዎታለሁ።
እዚሁ እጠብቅሃለሁ።
እሺ አባባ፣ በቃ እመጣለሁ። እዚሁ አካባቢ ነኝ ያለሁት።
እሺ የኔ ልጅ፣ ይቅና፣ ሂድ የኔ ልጅ። እሺ ይቅና፣ ይቅና።
ባለ አንድ መኝታ ኮንዶሚኒየም ወጣ ብለን 15,000 ብር ብንከራይ፣ አዎ አሪፍ የሚባል ምርጥ ሶፋ፣ ዘመናዊ የሆነ የቤት ዕቃ ብንገዛ። ግን ቆይ ቆይ ቆይ፣ ልጅ መውለዳችን አይቀርም አይደል? በቃ አይ ወደ መሀል ጠጋ ያለ ባለ ሁለት መኝታ አፓርታማ እንከራያለን። አዎ እንደዛ ነው የሚሻለው። አዎ እንዴ ግን ለምን አሪፍ የሆነ ስራ ነው የሚሰራ፣ አሪፍ ገቢ ያገኛል። በቃ ቤት እንገዛለን።
ቁጭ በል። በጣም አስጠበቅኩ፣ ይቅርታ።
ችግር የለውም። እና ሁሉ ተዘጋጀ?
ይኸውልህ ተስፋ፣ ትላንት ማታ የፕሮጀክቱ ኃላፊዎች ሆነን ከቦርድ አባላቶች ጋር ስብሰባ ነበረን።
እና ምን ተፈጠረ? ምን ነው የተፈጠረ ነገር አለ እንዴ?
ቦርዱ ይህንን ትልቅ ፕሮጀክት ለአንድ ግለሰብ ማጽደቅ አንችልም ብለው ውድቅ አድርገውታል።
ማለት አልገባኝም። ግለሰብ ስትል?
ያው እንደ ተቋም መምጣት ይኖርብሃል።
ተቋም የሚመራው በግለሰብ አይደል እንዴ?
ቢያንስ ከግለሰብ ተቋም ይሻላል የሚል ከፍተኛ መከራከሪያ ሀሳብ ተነስቷል።
ቆይ ቆይ፣ በእናንተ ድርጅት በብዛት ከግለሰብ ፕሮጀክቶችን እየወሰደ አስተባባሪ እያደረገ አይደል የሚሰራው?
አዎ ልክ ነህ።
እና በእኔ ጊዜ ታዲያ ዛሬ ምን ተገኝቶ ነው እንደዛ አጨብጭባችሁ የመግቢያ ሰነድ ከተፈራረማችሁ በኋላ ዛሬ ቦርዱ አልተቀበለም የምትሉት?
ያንተ
የኔ ምን?
ያንተን background ቦርዱ በቂ experience አላገኘበትም።
ይሄ በቂ ምክንያት አይሆንም። እኔን ሆነ ብላችሁ ከዚህ ፕሮጀክት አስወጥታችሁ እናንተ ልትሰሩት ነው።
ይሄ ትልቅ ድርጅት ነው። በስምህ ፓተንት ያወጣበትን ስራ እኛ አንሰርቅም።
እንዴ መግባቢያ ሰነድ እኮ ተፈራርመናል።
መግባቢያ ሰነድ ወደ ዋናው ውል የሚያደርስ መንገድ እንጂ የስራ ውል ስምምነት አይደለም። የተግባባንባቸው የስራ መንገዶች ነበሩ፣ በሱ ተግባባን። ሰሪ አካል ላይ ጥያቄ የሚፈጥር ነገር ስላለ አቁም ነው።
እባክህን ወንድም፣ በዚህ ፕሮጀክት ላይ በጣም ብዙ ህልም አለኝ። እድሉን ስጡኝና እንደ ስራ ይፍቀዱልኝ።
አዝናለሁ። እኔ ምንም ልረዳህ አልችልም።
ትችላለህ፣ ትችላለህ የኔ ወንድም፣ እባክህን እርዳኝ።
ከዚህ በላይ ምንም ምልህ ነገር የለኝም።
አልገባም የኔ ወንድም፣ ቆይ ላስረዳክ።
አሳካው።
ያችን ነገር አደራ እንደ ጨረስክ ቶሎ ና እሺ።
እሺ የኔ ልጅ ይቅና፣ ሂድ የኔ ልጅ።
እንካ፣ ለአንዳንድ ነገር ይሆናል።
ስሜ ተስፋውን ይባላል። እዚህ የመጣሁት ደግሞ ገንዘብ ለመፍጠር እንጂ ለመለመን አይደለም።
ውይ የኔ ጌታ፣ ስደውልልክ እኮ ስልክ አላነሳልኝ ስትል surprise ላደርግ ነው ቤት የመጣ። ደግሞ ከማማ ጋር እያወራን ነበር። በጣም ደስ ብሏቸዋል።
ይቅርታ ልዕልቴ፣ ደስታችሁን የሚያስቀጥል ነገር ይዤ አልመጣሁም።
እንዴ ማለት ምንድን ነው የምታወራው? አልተሳካም ልትለኝ እንዳይሆን ብቻ። ዝም በል ውሸታም ነህ። እሺ መጀመሪያም ስትቃዥ ነበር።
አይደለም እኮ እመኚኝ።
ዝም በል ምንም እንዳትለኝ።
ተስፋውን
አንዴ ብቻ በፈጠረሽ።
ለመሆኑ ስለ ስምህ ትርጉም ግን ታውቃለህ?
እንዴ አዎ፣ በእሷ እንዴ የምኖረው።
አታውቅም። ብታውቅማ ኖሮ ተስፋና ምኞት ምን እንደሆነ ለይተህ ታውቅ ነበር። ተስፋ ማለት ዛሬ ላይ የምትሰራው ነገ የምትኖረው ኑሮ እጅ መዳፍ ላይ የተጻፈ ነገ ነው። ይሄንን ደግሞ ደጋግሞ ይሰማ
እኮ። እኔም እኮ ይሰማኛል።
ተስፋው ምን ሆኖ ነው የሚጨቃጨቁት እነዚህ ልጆች? አንተ ተስፋው
ተሳስተሃል። እየተሰማህ ያለ የማታገኘው የምታልመውና በስምህ እየተጠራ ያለው ቅዠትህን ነው። እሺ
እባክሽን ልዕልቴ፣ እባክሽን ልዕልቴ፣ እባክሽን፣ እባክሽን ልዕልቴ።
ብሬስ ተው ተው፣ እንደዚህ አትይኝ እንዴ። ቆይ ትናንት እንደዛ ጎርረህ ሄደህ፣ እሺ ተጨማሪው ሲቅር የኖርክበት እንኳን አላገኘህም።
ምንም ያገኘው ነገር የለም።
በል በል በል፣ ቁልፉን አምጣ። እኔ ሌላ ነገር አልፈልግም። ማነሽ እህቴ? እንግዲህ ምንም ማድረግ አልችልም።
ማን ነው? አላውቀውም እኮ።
እባክዎትን ማዘር፣ ወረቀቶቹ እኮ ሀብቶቼ ናቸው ማዘር። በፈጠሩት እንደዚህ አድርጉ።
ሌላ ነገር አልፈልግም።
እባክሽ ልዕልቴ፣ ባሳለፍናቸው በፍቅር ጊዜያቶች ልለምንሽ።
ለአንተ ነው የፍቅር ጊዜ መሰለ፣ ለእኔ ግን የምቆጥረው እንዳቃጠልኩት ጊዜ ነው። እሺ
እባክሽ አትግደኝ።
እየኖርክ ነው እንደሚመስልህ? እየኖርክ ከመሰለ ተሳስተሃል። ይኸውልህ አእምሮ ላይ ከፈጠርከው ቅዠት ዓለም ውጣና ወደ መሬት ተመልሰህ ቀን ስራም ቢሆን እየሰራ ህይወትህን ኑር። እሺ።
ጥሩ ምክር ነው።
እሱን እኮ ታውቂያለሽ። እየኖርኩት ያለው ህልሜ ነው።
ዝም ብዬ ነው የምደክመው። ይኸውልህ ከዚህ በኋላ አንተ ለእኔ ሞተሃል። እሺ።
እባክሽ ጥለሽኝ አትሂጂ። እባክሽ።
ወዴት ወዴት? ትሰማኛለህ? እስከ ነገ ጠዋት ድረስ ብሬን ቆጥረህ ካልሰጠኝ እዚህ ቤት ያሉትን መጽሐፎች ነገ ነው በኪሎ የምሸጥልህ።
እየቀለድክ መሆን አለበት። አንተን ሰው ብዬ ማመን አልነበረብኝ።
እባክህን አጎቴ፣ አንዴ ብቻ ለምን አትረዳኝም? እነዛ ወረቀቶች ለእኔ በጣም ትልቅ ትርጉም አላቸው።
እድሜ ልክህን ራስህን መቻል አቅቶ የሰው ሸክም ከምትሆን እንደ አባትህ ሞተህ ብንገላገል ይሻል ነበር።
እባክህን አጎቴ፣ እችን ብቻ አድርግልኝ። ቀን ስራም ቢሆን ሰርቼ እከፍላለሁ።
የለኝም፣ ከየት አመጣለሁ? እንደውም ከዚህ ወዲያ እንዳትደውልብኝ። ለእኔ አንተም እንደ አባትህ ሞተሃል። አለቀ።
እባክህን አጎቴ፣ ሌላ ነገር ተናግረህ አታሳምመኝ። ሄሎ ሄሎ።
ከዚህ በኋላ አንተ ለእኔ ሞተሃል። እሺ።
እድሜ ልክህን ራስህን መቻል አቅቶ የሰው ሸክም ከምትሆን እንደ አባትህ ሞተህ ብንገላገል ይሻል ነበር።
አባባ ይቅርታ ስላስጠበቅኩት።
መጣህ የኔ ልጅ፣ ደረስክልኝ።
አይደለም የእርሶን ችግር ለመፍታት የራሴንም ሕይወት በቅጡ የማልመራ ደካማና ብቸኛ ተስፋ ቢስ የሆንኩ ሰው እንደሆንኩኝ እሱን ለመናገር ነው የመጣሁት። እና ደግሞ እዚህ ቆሞ ሳዩት ማለፍ ከብዶኝ ነው የመጣሁት እንጂ እኔ ላለመኖር ወስኛለሁ።
የኔ ልጅ ደካማ አትሁን። ምንም ባታደርግልኝም አንተን ስጠብቅ ቢያንስ በሕይወት ለመኖር ችያለሁ።
እባክዎትን ተውኝ። አንድም መኖር የሚያስችል በቂ ምክንያት የለኝም። እርሶም ከሰሙኝ ወደሚሄዱበት ይሂዱ።
ይኸውልህ ልጅ ስማኝ፣ ይኸውልህ ለምን አሰማኝም? ቆይ።
አልሰሞትም አባባ፣ እንዳይመክሩን።
ይኸውልህ ትሰማኛለህ የኔ ልጅ? ኧረ ስማኝ እባክህ።
የት ነኝ? አሁንም በሕይወት አለሁ።
ተረጋጋ። ብዙም አልተጎዳህም ልጄ።
እንዴ ጋሼ፣ እርሶ የት ነኝ?
ተረጋጋ። ሁሉንም አስረዳሃለሁ። አየህ፣ አይኖቼን ያጣሁት በአንዲት በተረገመች ቀን በመኪና አደጋ ነበር። ልክ እንዳንተ ተስፋ ቆርጬ በተቀመጥኩበት ከአደጋው በፊት የጀመርኩት ቢዝነስ ሳላቀው መልሶ ህይወቴን ቀየረው። አቶ ደሳለኝ ጌታቸው እባላለሁ። የባርኮት ማህበረሰብና ቴክኖሎጂ ትስስር ባለቤት ነኝ። እስካሁን ከቀረቡት ፕሮፖዛሎች ይሄኛው ፕሮፖዛል ለድርጅታችንና ለሀገራችን የሚጠቅም ሆኖ አግኝቼዋለሁ።
አዎ፣ የሚገርሞት እኔም ከእርሱ አፍ ልስማ ብዬ እንጂ ቦርዱም ቢሆን ከመረጣቸውና ከውድድሩ መሃል ካስገባቸው አንዱ የወጣት ተስፋውን ፕሮፖዛል ነው።
So what's next?
ያው እንግዲህ በድርጅታችን አሰራር መሰረት ሂደቱን እንቀጥላለን። ይሄው ነው።
ታውቃለህ፣ ከዚህ በፊት እንደ ተስፋውን የመሰሉ ወጣቶች ከድርጅታችን ጋር ለመስራት ይመጡና ገንዘቡን እንጂ ስራውን ሳይሆን እኛንም ኪሳራ ውስጥ ከተውን ብዙ ጊዜ ሄደዋል።
በሚገባ።
ስለዚህ አሁንም ቢሆን ጥንቃቄ ማድረግ አለብን። እንደ እውነቱ ከሆነ የወጣቱ ፕሮፖዛል ከኛ ድርጅት ጋር ጥብቅ ቁርኝት አለው።
ታዲያ እንዴት ሁሉንም ፍላጎቶቻችንን አንድ ላይ ማስኬድ እንችላለን?
ይኸውልህ፣ አየህ፣ ድርጅታችን እንዲያድግና ከፍ እንዲል በተቻለ መጠን በርትተን መስራት አለብን።
እንዴ ጋሼ፣ ምንም አልገባኝም። እርስዎ ይህን ለማድረግ ለምን ፈለጉ?
እኔና የድርጅቴ ስራ አስኪያጅ ካወዳደርናቸው ሀሳቦች መካከል ያንተ ከሁሉም በላይ የተሻለ ሆኖ ስላገኘ ነው ድርጅታችን ውስጥ እንድትሰራ ተስማምተናል። ድርጅታችን ጋር ሀሳብ አመንጭተው የሚመጡ ወጣቶች ከኛ ድርጅት ጋር ለመስራት የምናቀርብላቸውን ብር እንጂ ለድርጅታችን ይጥቀም አይጥቀም ለነሱ ጉዳያቸው አይደለም። በዚህም ምክንያት ይኸውልህ ከአንዴም ሁለቴ ኪሳራ ውስጥ ገብተናል። ለዚህ ነው ያቀረብከውን ሀሳብ ምን ያህል እየኖርከው እንደሆነና ምን ያህል መስዋዕትነት እንደምትከፍልለት ለማወቅ የፈለግነው።
እና ይሄ ሁሉ እኔ ለመፈተን ነበር?
ይኸው ነው። አሁን ብቁ ሆነህ አግኝተናል። ከዛሬ ጀምሮ እኛ ጋር መስራት ትችላለህ።
እውነት አምላኬ የሚገባኝን ልትሰጠኝ ስትከተለኝ እኔ የማይገባኝን በመሻቴ በትዕግስት ስላልጠበቅኩ ይቅር በለኝ። አቶ ደሳለኝ በጣም ነው የማመሰግነው። ካላስቸገርኩ ሌሎች ወረቀቶችም በቤት ኪራይ እጦት ተቆልፎብኛል።
እንግዲህ ሁሉንም ነገር ነገ ቢሮ እናስተካክላለን። ለጊዜው ይሄ ሁለተኛ ቤቴ ነው።
ይሄ ቤት ለአንተ እንዲሆን ወስኛለሁ።
እውነት አቶ ደሳለኝ፣ እግዚአብሔር ያክብርልኝ። አመሰግናለሁ።
ችግር የለውም ልጄ።
ይገርማል። ለካ ፈጣሪ ላሰብኩት ዓላማ ለተመኘሁት ህልም ብቁ እስከሆነ ይጠበቀኝ ነበር። ብቻ የሆነ ሆኖ ነገሮች ባይሳኩ፣ ችግር በችግር ላይ ቢደራረብ ተስፋ መቁረጥና ራስን ለማጥፋት ማሰብ መሸነፍ ነው። ምክንያቱም ከቀናት ሁሉ መልካም የሆነ ቀና ቀን አለ።